ፕሮፌሰር ኢሳያስ ከበደ ጉዲና እባላለሁ። የተወለድኩት ምስራቅ ወለጋ ዞን ኑኑ ቁምባ ወረዳ አምሮ ቦተሮ ቀበሌ ገብረ ማህበር ነው። በእርግጥ አሁን ይሄ ስም በአሁኑ ጊዜ ተቀይሯል። የተወለድኩት በአስተዳደግም እዛው ነው። ትምህርቱም የተማርኩት ከ1 እስከ 8 እዛው የሚገኘው ትምህርት ቤት ኑኑ ቁምባ አንደኛ ደረጃና መለስተኛ ትምህርት ቤት የሚባል ነበረ የተማርኩት። ከዛ በኋላ high school የተማርኩት አርጆ፣ በድሮ ስሙ መኮንን ደምሰው ከፍተኛ ሁለተኛ ደረጃ የሚባል ትምህርት ቤት፣ በአሁኑ ጊዜ አርጆ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ነው የተማርኩት። እንግዲህ አስተዳደጌ እኔ ገጠር ነው የተወለድኩት። በእርግጥ ትምህርት ቤት በጣም ቅርብ ነበረ፣ የ10 ደቂቃ የሚያስኬድ ነበረ። ከትምህርት ቤት ከመግባቴ በፊት እንግዲህ እንደ ማንኛውም የገጠር ልጅ ከብት በማገድ አሳልፌያለሁ። ከዛ በኋላ ያው በ7 ዓመቴ ትምህርት ቤት ገባሁ ማለት ነው። በአጠቃላይ እንደዚህ ይመስላል ከ1 እስከ 8 ያለው ማለት ነው። ከ high school ግን በጊዜው እኛ ጋር ስላልነበረ ወደ 18 ኪሎ ሜትር የሚሆን ርቀት የነበረው አርጆ ተማርኩኝ ከ9 እስከ 12። ከዛ በኋላ እንግዲህ በጊዜው 12ኛ ክፍል ላይ ከፍተኛ ውጤት በማስመዝገብ 4 በማምጣት ጅማ ዩኒቨርሲቲ ገባሁ ማለት ነው። አዎ፣ እንግዲህ ጅማ ዩኒቨርሲቲ የገባሁት በ1993 ዓመተ ምህረት ነው። ገና ዩኒቨርሲቲ ተብሎ በአመት ሳይሞላ ነው የገባሁት። እንደ አጋጣሚ ሆኖ በዛን ጊዜ እንዳሁኑ ጊዜ አልነበረም። Natural science ይባል ነበረ። ያው medicine ቀጥታ አይመረጥም። እዚህ ገባው። የመጀመሪያ ሰምስቴር ጥሩ ውጤት ማምጣት አስፈላጊ ነው ሕክምና ለመግባት። እንደዚሁ መጀመሪያ ሰምስቴር ጨረስኩ። ሁለተኛ ሰምስቴር ሕክምና መረጥኩኝ። እሱ ደረሰኝ እንደ ምርጫዬ። ከዛ በ1999 ዓመተ ምህረት በሕክምና ዶክተሬት ዲግሪ ተመረቅኩኝ። በጊዜው ጤና ሚኒስቴር ተመራቂዎች ሁል ጊዜ መመደብ አለባቸው የሚል ፖሊሲ ስለነበረ ተመደብኩኝ። ሆኖም ግን የመሄድ ፍላጎት ስላልነበረኝ፣ አስተማሪ መሆን ሆኖ መቅረት እፈልግ ስለነበረ፣ እንደዚሁም አስተማሪዎችም እንድቀር ይጠይቁኝ ስለነበረ ተፈትኜ የነበረ ፈተና ከ2 ወር በኋላ ተመለስኩና በውስጥ ደዌ ትምህርት ክፍል አዲስ የተጀመረ የውስጥ ደዌ specialty ትምህርት ጀመርኩኝ ማለት ነው። 1999 ጥር ላይ ማለት ነው። ከ3 ዓመት በኋላ 2002 ላይ በውስጥ ደዌ ትምህርት specialty ተመረቅኩኝ። ከዛ በኋላ በረዳት ፕሮፌሰርነት እዚሁ ቀጠልኩ ማለት ነው። አስተማሪ ሆኜ እንደዚሁም በዩኒቨርሲቲ ሆስፒታል እንደ ሐኪምም በማገልገል ማለት ነው። እኔ ከዛ በኋላ እዚሁ ቀጠልኩ፣ ያው እዚህ ደረጃም ደረስኩ። አሁን ከአንድ ዩኒቨርሲቲ ሰው ተምሮ፣ የመጀመሪያ ዲግሪ ተምሮ፣ ሁለተኛ ዲግሪም ተምሮ እዚህ ደረጃ መድረስ በጣም አጭር ጊዜ ታሪክ ነው ማለት ይቻላል እንደ ሀገር። ይሄ ይበል የሚያሰኝ ነገር ነው። ምክንያቱም ከአሁን በፊት specialty ራሱ የዛሬ 40 ዓመት ኢትዮጵያ ውስጥ አልነበረም። ሌላ ሀገር መሄድ ነበረባቸው ሰዎች። ከዛ በኋላ አንዳንድ ጊዜ ሰዎችም አይመለሱም፣ እዛ ተምሮ ይቀራሉ። አሁን ግን እዚህ በሰው በተማረበት፣ መጀመሪያ ዲግሪ በተማረበት specialty መማር አንደኛ ዩኒቨርሲቲዎቹ አቅማቸውን እንዲያጎለብቱ አድርጓቸዋል። ሌሎቹም ከኛ በኋላ የሚመጡት በቀላሉ እንዲማሩ አድርጓል። እንደዚሁም ደግሞ ከዛም የበለጠ sub specialty የሚባል አለ፣ PhD ፕሮግራሞች አሉ። እነዚህም እንዲከፈቱ አድርጓል። በአጠቃላይ የሕክምና ትምህርቱ ሀገሪቷ ውስጥ በጣም እንዲበዛ አድርጓል። አሁን እኔ ስመረቅ 150 ተማሪዎች ብቻ ሐኪሞች ነበር የሚመረቁት። አሁን ግን ያው ቢያንስ 10 እጥፍ ጨምሯል በአመት የሚመረቀው። ይሄ ባለፉት 10 ዓመት ውስጥ የተቀየረ ነገር ነው ማለት ይቻላል። አሁን እንግዲህ እኔ ሌላ ቦታ ብወለድም ግማሽ በላይ እድሜን የኖርኩት ጅማ ነው። ከጅማም ከጅማ ዩኒቨርሲቲ ውጭ ኖሬ አላውቅም ማለት ይቻላል። በስራም በኑሮም በሁሉ ነገር ቤቴ ነው ማለት ይችላል ጅማ ዩኒቨርሲቲ። እንዳልኩ ድህረ ምረቃ ትምህርት ሲጀምርም እያስተማርኩ ነበረ። እንደ አስተማሪነትም እየሰራው እንደ ሐኪም እየሰራው፣ ያው ትምህርቱ አንድ ላይ ነው። የሕክምና specialty ጸባይ እንደዚህ ነው ትምህርቱ። ከዛ በኋላ ስጨርስ በረዳት ፕሮፌሰርነት እዚሁ በውስጥ ደዌ ትምህርት ክፍል ቀጠልኩኝ። እንግዲህ እያስተማርኩ ሕክምና አገልግሎትንም እየሰጠው፣ እንደዚሁም ደግሞ በምርምር ላይ እየተሳተፍኩ እንግዲህ ባለፉት እንግዲህ ወደ 10 ዓመት በሚሆን ጊዜያት ደግሞ እንደዚሁም በአመራር ደረጃም በተለያየ ቦታዎች አገልግያለሁ። አሁንም እንደው በምርምር በተለይ ሕክምና አገልግሎትና በማስተማሩ ላይ እየተሳተፍኩ እገኛለሁ። በግል ምን ያስደስተኛል? እኔ በቀላሉ የምደሰት ሰው ነኝ ብዬ አስባለሁ። ለመደሰት በጣም ብዙ ከባድ ነገር አያስፈልገኝም። ይሄንን የምልበት እኔ አንድ ነገር ስመጣ በጣም አስቸጋሪ ነገርም ቢሆን ምንድን ነው ተያይዞ የሚመጣው፣ ጥሩ ነገር አለ ወይ? ምክንያቱም ማንኛውም ነገር ጎጂ ሆኖ አይመጣም። መጥፎ የሆነው ነገር ራሱ ተያይዞ የሚመጡ ጥሩ ነገሮች አሉ። ችግሩን መጋፈጥ አስፈላጊ ነው። ምክንያቱም ችግር ካልተጋፈጠ የሰው ልጅ ሊያድግ አይችልም፣ ሊሻሻል አይችልም። እሱን ለመጋፈጥ እዘጋጃለሁ። የሚያስቸግሩ ነገሮች፣ ማነው ጥሩ የሆኑትን ነገሮች ደግሞ ወስዳቸዋለሁ። ስለዚህ ለመደሰት ብዙ ምጥን አያስቸግረኝም። የሚያስከፉኝ ነገሮች እኔ በአብዛኛው ከሙያዬ ጋር የተገናኙ ነገሮች ናቸው። በተለይ ሐኪም ሆነ አንድ ታካሚ ለማዳን እውቀቱ ኖሮ ሰውየው ሙሉ በሙሉ መዳን እንደሚችል እያወቅ ግን አንዳንድ ነገሮች ሳይሟሉ ወይ መድኃኒት ሳይኖር ወይ ምርመራው ሳይኖር ወይም ደግሞ የሚሰሩት አንዳንድ procedure ኦች የማይኖሩ ከሆነ ምንም ሳታረግ ስትቀር አንዳንድ ጊዜ ተስፋ ያስቆርጣል። እንደው ሙያው ራሱ ወይ ባልተማርኩ ምናምን የሚያሰኝ ጊዜ ይኖራል። ከሁሉ በላይ የሚያስከፋው እንደዚህ አይነት ነገር ነው። ከዚያ ውጭ ግን ብዙ ነገሮችን ሁሉንም በመጥፎ ጎኑ ሳይሆን አመዛዝኜ ስለማይ በሌላ ነገሩ በጣም ብዙም አልከፋም። እኔ እንግዲህ በውስጥ ደዌ ሐኪም እንደመሆኔ መጠን በአብዛኛው የማተኩርባቸው ተላላፊ የሆኑና ተላላፊ ያልሆኑ በሽታዎች ናቸው። እንግዲህ እነዚህ በጣም ሰፊ ናቸው፣ በራሳቸው በጣም በጣም ሰፊ ናቸው። ብዙ ትምህርት ይወጣቸዋል። መጀመሪያ አካባቢ ትኩረት ሳደርግበት የነበረው ተላላፊ ያልሆኑ በሽታዎች፣ ምክንያቱም ሀገራችን ላይ በጣም እየበዙ ስለመጡ የግፊት፣ የስኳር፣ የልብ፣ እኔ በተለይ ግፊት ህመምና የስኳር በሽታ ላይ በጣም አተኩሬ ሰራ ነበረ። ከዛ በኋላ ደግሞ የPhDን ትምህርት ስማርም ወደ ተላላፊ የሆኑ በሽታዎች እንደነ ማጅራት ገትር፣ እንደ ከመድኃኒት ጋር የተላመዱ ባክቴሪያዎች፣ በሆስፒታል ውስጥ የሚከሰቱ ኢንፌክሽኖች፣ እንደዚሁም ደግሞ ቲቢና ወባ ላይ አተኩሬ እሰራለሁ። እስካሁን ወደ 38 የሚሆኑ የምርምር ውጤቶች ታትመዋል። አሁን ደግሞ እንግዲህ ሊታተሙም የተቃረቡ አሉ። በአጠቃላይ ይህንን ይመስላሉ። እንግዲህ ኢትዮጵያ ውስጥ ምርምር በአጠቃላይ አስቸጋሪ ነው። ብዙ ተግዳሮቶች አሉ። ከነዚህም በጣም አስፈላጊ የሆኑት ነገሮች መሰረተ ልማት ነው። በተለይ ሕክምና ነክ የሆኑ ምርምሮች በጣም ላቦራቶሪ ይፈልጋሉ፣ በጣም መሰረተ ልማት ይፈልጋሉ። ለዚህ የሚያስፈልጉ ብዙ ግብዓቶች መኖር አለባቸው። እነዚህ በሀገር የምንፈልጋቸው ቦታዎች የሚገኙ አይደሉም። ለዛ ትንሽ አስቸጋሪ ነገሮች አሉ። ሁለተኛ ልምዱም ያን ያክል የዳበረ ነው ማለት አይቻልም። ምክንያቱም በእነዚህ ስራዎች ልምድ ያለው ሰው፣ ልምድ ያካበቱ ሰዎች ሊኖሩ ይገባል። እነዚህ ውጣ ውረዶችን ማለፍ አስፈላጊ ነው። ተጨማሪ ስራ ነው። አሁን በተለይ ለሐኪም እያስተማረ ሕክምና አገልግሎቱን እየሰጠ ለሚሰራ ሰው ምርምር ለሚሳተፍ ከሆነ በጣም ተጨማሪ ስራ መስራት አለበት። ስለዚህ በጣም አድካሚ ነው። ጊዜ መስጠት ያስፈልጋል። ራስን ለቤተሰብ የሚሰጠውን ጊዜ አሳልፎ እንግዲህ እዚህ ላይ ማዋል ያስፈልጋል። መድከም አለ። እነዚህ እነዚህ ነገሮች አሉ። ሌላኛው የገንዘብ research grant የምንለው ማለት ነው። ኢትዮጵያ ውስጥ የምናገኘው የ research grant ለሕክምና አገልግሎቱ በጣም ለመለወጥ የሚያስችሉ አይደለም። በጣም አሉ፣ ግን በጣም ትንሽ ናቸው። ስለዚህ ከውጭ ከሌላ ሀገር ካሉ ተቋማት ጋር በመወዳደር ለምርምር የሚሆነውን ገንዘብ ማምጣት አስፈላጊ ነው። ይሄ ደግሞ በጣም ብዙ ስራ ያስፈልጋል። እነዚህ እነዚህ ችግሮች ይገጥማሉ፣ ግን ያንን ማለፍ ግድ ይላል እዚህ ደረጃ ለመድረስ። እኔ በግሌ በጣም ምረጥ ብባል የምመርጣቸው አሉ። በተለይ PhD ሶስተኛ ዲግሪን ሲሰራ የሰራሁበት የማጅራት ገትር ኢትዮጵያ ውስጥ እንዴት ነው የምናክመው፣ የምናክምበት ዘዴ ችግር አለበት ወይ ወይስ ጥሩ ነው ወይ የሚለው ነበር የሰራሁት። ያ ውጤቱ ቢያንስ እዚህ ሆስፒታል የምናደርገው የምናክምበትን መንገድ፣ በሽታውን የምናውቅበት መንገድ የተሻለ አድርጓል ብዬ አስባለሁ። የሕክምና አገልግሎቱ ላይ ትንሽም ቢሆን ጥራት ጨምሯል ብዬ አስባለሁ።
ከዛም እንግዲህ ተያይዞም ያሉ እንግዲህ ባክቴሪያዎች ከመድኃኒት ጋር የተላመዱት እነሱ ላይ መሰራ ናቸው። የተወሰነ የአገልግሎቱ ላይ ለውጥ አምጥቷል ብዬ አስባለሁ። እነሱ መርጣቸዋለሁ። እንግዲህ clinical trial ወደፊት ደግሞ ያልታተሙ አሉ። እነሱ አሁን ሲመጡ ምናልባት እንግዲህ እሱ ምናልባት የሕክምና አገልግሎቱም በጣም ስለሚቀይር እንደ ሀገር ብቻም ሳይሆን እንደ ዓለምም ሊቀይር ይችላል። ምሳሌ አዲስ የወባ መድኃኒት ማግኘት ማለት ከአሁን በፊት የምናክምበት መንገድ የተላመደ ስለሆነ በሽታው አሁን አዲስ መድኃኒት የምናገኝ ከሆነ ያው እሱ በጣም አዲስ ግኝት ነው ማለት ይቻላል። ሕክምናውን ያሻሽላል ብዬ አስባለሁ። እንግዲህ ለጊዜው እነዛ ናቸው በጣም መርጣቸዋለሁ ብዬ የማስበው። እንግዲህ ከኔ በኋላ ለሚመጡት የሚመክራቸው አንድ ሐኪም ጥሩ ሐኪም ለማለት ቢያንስ አራት ነገሮች ሊኖሩት ይገባል። ያው ሐኪም እንደመሆኑ መጠን ጥሩ ሐኪም መሆን አለበት። በደንብ የሚያክም ማለት ነው። የሰውን በሽታውን ብቻ ሳይሆን ሙሉ ነፍስ፣ ሙሉ በአጠቃላይ እንደ ሰብአዊ ፍጡር ማከም መቻል አለበት። ሁለተኛ እውቀቱን ማስተላለፍ መቻል አለበት። ሶስተኛ ምርምር ማድረግ መቻል አለበት። በምርምር ካልተደገፈ ሕክምና ሊሻሻል አይችልም። እኛ ሕክምና የሰውን አካላት እንደ ማሽን ፈታተን ማየት አንችልም። ስለዚህ በየጊዜው ምርምር ማድረግ አስፈላጊ ነው። ካልሆነ ምርመራውን የምናደርግበት መንገድ፣ በሽታው የምናውቅበት መንገድ፣ የምናክምበት መንገድ ማሻሻል አንችልም። ስለዚህ ምርምር ማድረግ በጣም አስፈላጊ ነው። አራተኛ leadership ነው። ጥሩ መሪ መሆን አለበት። ጥሩ መሪ ስል ግዴታ አመራር ላይ ቁጭ ብሎ መምራት ሳይሆን የሚሰራውን ስራ በደንብ መምራት መቻል አለበት። እነዚህ አራት ነገሮች ያስፈልጉታል። በእርግጥ ቅድም እንዳልኩት አንዳንድ የሚያስቸግሩ ነገሮች አሉ። ብዙ ሰዎች ማስተማርና ማከም ራሱ ያው ብዙ ጊዜ ሊወስድባቸው ይችላል። ግን ለውጥ ማምጣት የሚያስፈልግ ከሆነ፣ ሙያውን ማሻሻል አስፈላጊ ስለሆነ ሰው ምርምር ላይ መገኘት አለበት። ስለዚህ ምርምር እንደ አንዱ ስራው ሰው ባያስገድደውም ማደግ አለብኝ ብሎ መስራት አለበት። ከኔ በኋላ የሚመጡት እንደዚሁም በእኔም እድሜ ያሉ ሰዎች በደንብ በስርዓት ሊሰሩበት ይገባል። ካልሆነ የኛ ሀገር ሕክምና ሊሻሻል አይችልም። ብዙ ነገሮች እየተሻሻሉ ይመጣሉ። አሁን የዛሬ 10 ዓመት የነበረና አሁን ያለበት ሁኔታ በጣም ተሻሽሏል። ለምሳሌ ከኔ በፊት የነበሩት አስተማሪዎች research ለመስራት በጣም ያስቸግራቸው ነበር። ቴክኖሎጂ ራሷን በጣም ብዙ ነገር ቀላል አድርጓል። አሁን የኔ ጊዜ የተሻለ ነው። ከኔ በኋላ ለሚመጡት ደግሞ ይሄ ነገር እየተሻሻለ ይሄዳል። ወደዚህ ቢመጡ፣ ምርምር ላይ ቢሳተፉ ከማስተማሩ ከመመራመር ነው ከማከሙ በተጨማሪ ማለት ነው። እኔ በበኩሌም አተኩሬ መስራት የሚፈልገው ያው ተላላፊ በሽታዎች ላይ ነው። ብዙ ነገሮች ለውጦች ቢኖሩም በተለይ HIV አካባቢ በጣም ብዙ ለውጥ አለ ባለፉት 10 ዓመታት ውስጥ ማለት ነው። አሁን ግን መድኃኒቱ በደንብ ሰዎች በቀላሉ እንዴት መታከም አለባቸው የሚለውን እንደዚህ ላይ አተኩሬ መስራት ፈልጋለሁ። ከዛ ጋር ተያይዞ ነው በተለይ የባክቴሪያ በተለይ ከመድኃኒት ጋር የተላመዱ ባክቴሪያዎች በጣም እየተስፋፉ ነው። ምናልባት ከHIV የበለጠ በጣም ከፍተኛ ስጋት ናቸው ዓለም ላይ። በእኛ ሀገር ደግሞ ብዙ ምርምር አልተሰራባቸውም። እሱ ላይ በደንብ በትኩረት ሰራለሁ። እንደዚሁ TB ላይም እንደዚሁ ሰራለሁ። በአሁኑ ጊዜ ደግሞ በወባ ላይ አዲስ መድኃኒት እየተሞከረ ነው ያለው። እሱን በመሪ ተመራማሪነት እየሰራሁበት እገኛለሁ። እንደዚሁም ሌሎችም ላይ በ clinical trial እኛ ሀገር በጣም ብዙ የተስፋፋ አልነበረም። እሱ ላይ ከባልደረቦቼ ጋር በደንብ በስፋት እንሰራባቸዋለን ብዬ አስባለሁ። እንደዚሁ እንግዲህ ይህንንም እውቀትም ከኋላችን ለሚመጡት ደግሞ ለማስተላለፍ ላይ፣ በምርምር ላይ እንዴት ይሳተፋሉ፣ እንዴት ወደ ስራ ይቀይራሉ የሚለው ላይ በትኩረት ጅማ ዩኒቨርሲቲ ያሉም ሌሎች ኢትዮጵያ ውስጥ ያሉ ተቋማት ጋርም ለመስራት ነው ያለኝ እቅድ። እንግዲህ የማመሰግናቸው ሰዎች ዘርዝሬ መጨረስ ይከብደኛል። ያው ለመዘርዘር ሳይሆን በእውነት በጣም ትልቅ ምስጋና የሚገባቸው ብዙ ሰዎች አሉ፣ ተቋማት አሉ። ግን ከሁሉም በላይ እኔ ብቻ ይህንን የተሰጠኝን ክብር አሳልፌ መስጠት ብችል ለወላጆቼ፣ ለአባቴና ለእናቴ፣ ምናልባት ለእኔም አይደለም እንደ ሀገሩ ቢመሰገኑ፣ እኔ ስላበቁኝ ሳይሆን በገጠር ውስጥ ራሳቸው በዛ አኗኗር የዛሬ 40 50 ዓመት ልጆቻቸውን እንደኛ ማደግ የለባቸውም ብሎ ትምህርት ቤት በመላክ እኔ ሰባተኛ ልጅ ነኝ ከቤተሰብ። ሌሎች ታናናሽ ሁለት ልጆች አሉ። ሁላችንም ትምህርት ቤት እንድንሄድ ብቻ ሳይሆን ደግሞ እስከ መጨረሻው ድረስ እንድንማር በማድረጋቸው የማመሰግንበት ቃል የለኝም። እናቴ ደግሞ ወይዘሮ ጠጅቱ ጨመዳ ትባላለች። ራሷ አልተማረችም፣ ግን ገና ትምህርት ቤት እንኳ ሳንገባ እንደኔ ሳትማሩ መቅረት የለባችሁ፣ እንደኔ ጨለማ ውስጥ መቅረት የለባችሁ፣ ተነሱና ፊደል ቁጠሩ በማለት እኛ ትምህርት ቤት እንድንሄድ፣ ከሄድን በኋላ ደግሞ ስራ አግዙን ሳይሆን ወደ ትምህርታችሁ፣ የኔን ስራ ተው፣ እናንተ መማር አለባችሁ በማለት በጣም የማመሰግንበት ቃል ራሱ የለኝም። ከዛ በተጨማሪ ደግሞ ወንድሞቼ፣ ታላላቅ ወንድሞች ነበሩ። እኔ ትምህርት ቤት ስገባ ዩኒቨርሲቲ የነበሩ ሶስት ወንድሞች ነበሩ። እነሱ ለእኔ እድገት ያበረከቱት በጣም ነው የማመሰግነው። ያኔ ዩኒቨርሲቲ ሆነው ከኛ መብለጥ አለባችሁ፣ ለታናናሾቹ ከኛ መብለጥ አለባችሁ፣ የተሻለ ውጤት ማምጣት አለባችሁ እያሉ ባላቸው በሚያገኙት ገንዘብ እንደዚሁም በሞራል ሲረዱ ነበረ። እነዚህ ወንድሞች ያዕቆብ ከበደ፣ ስምኦን ከበደ፣ እንድሪያስ ከበደ፣ እህቴ አንድ እህት አለችኝ። እሷ ልጅ ሆኜ እንደ እናትም ያሳደገችኝ፣ አዝላ ያሳደገችኝ፣ እሷም በጣም ትልቅ ምስጋና ይገባታል። ታናናሾቼ ኤርሚያስ እና ሚልኪያስ የሚባሉ እንደዚሁ በጣም አመሰግናቸዋለሁ። ሌሎችም ዘመዶች አሉ። በዩኒቨርሲቲ ሆኜም high school ሆኜ በጣም ሲረዱኝ የነበሩ፣ እንደዚህ ደግሞ የስራ ባልደረቦቼ፣ ጓደኞቼ ከኔ ጋር ምርምር የሰሩት፣ ምክንያቱም ይሄ የታተሙ ምርምሮች ለብቻ የትም ልደርስ አልችልም። እነዚህ ባያግዙኝ፣ እነሱ ከኔ ጋር ባይሰሩ ኖሮ እዚህ መድረስ አልችልም ነበረ። ከዛ የድህረ ምረቃን ከጀመርኩ በኋላ ደግሞ በጣም የታገሰችኝ፣ በጣም የረዳችኝ፣ እዚህ እንድበቃ ያደረገችኝ ባለቤቴ ንጋት ታደሰ ሳትነጫነጭ፣ አንዳንድ ጊዜ ማምሸት አለ፣ እስከ 9 10 ሰዓት መቆየት አለ፣ ሳትናደድ፣ እንደዚሁም ደግሞ በፍቅር ወደ 5-6 ዓመት ሙሉ ያንን ጠብቃኝ፣ ቤትን በመንከባከብ ይህንን ሁሉ የረዳችኝ እንደው ግማሽ የክብሩ ለእሷ ይገባታል ብዬ አስባለሁ። እንደዚሁም ተማሪዎች፣ በተለይ በድህረ ምረቃ ማስተምራቸው ተማሪዎች፣ እነሱም ስራዎች በመታተማቸው ነው እዚህ የበቃሁት። እነሱም በጣም አመሰግናቸዋለሁ። እንግዲህ ዘርዝሬ አልጨርስም። በጣም በጣም ብዙ ማመስገን ያለብኝ ሰዎች አሉ። ከጓደኞች፣ ስራ ባልደረቦች እንግዲህ ምስጋና ይድረሳቸው እላለሁ። እንደ ተቋም ጅማ ዩኒቨርሲቲ በጣም ነው የማመሰግነው። ምክንያቱም ከመጀመሪያ ጀምሮ ሁሉ ነገር ባያመቻች ኖሮ ጅማ ዩኒቨርሲቲ እኔ ምርምሩም ላይ ድህረ ምረቃ ትምህርቱም ላይ መድረስ አይደለም ማሰብ ራሱ ከባድ ነበር። ምሳሌ ድህረ ምረቃ ጅማ ሲከፈት እኔ ስጀምር ገና ሶስተኛ batch ነበርኩኝ። ከብዙ ውጣ ውረዶች በኋላ ነው ይሄ ሁሉ የተከፈተው። ከጥቁር አንበሳ ውጪ ለመጀመሪያ ጊዜ ነው እንደ ሀገር የተከፈተው እና ይህንን ያደረጉ ሰዎች ለእኔ እድገት በጣም ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። እንደዚሁም የ PhD የተማርኩበት ምርምርም እንዲሰራ በተለያየ መንገድ ድጋፍ ላደረጉልኝ ጀርመን የሚገኘው Ludwig Maximilian University of Munich፣ እሱም ተቋም በጣም አመሰግናለሁ። እንግዲህ በአጠቃላይ ስማቸውን ያልዘረዘርኳቸው ያላመሰገንኳቸውም ካሉ እነሱም በጣም አመሰግናቸዋለሁ። ክብር ይገባቸዋል።